የብሔር ብሔረሰቦችና ሕዝቦች መገኛ፣ የመቻቻልና የአብሮነት እሴቶች ማዕድ የቤንሻንጉል ጉሙዝ ክልል፣ የጋራ ባህል፣ የጋራ ታሪክና የጋራ እምነት ያላቸው ሕዝቦች መናገሻ የቤንሻንጉል ጉሙዝ ክልል። ክልሉ ከአማራ ብሔራዊ ክልላዊ መንግስትና ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የሚዋሰን ክልል እንደመሆኑ ሶስቱም የክልል ሕዝቦች በተለያዩ ማህበራዊ መስተጋብሮች የተሳሰሩ ከመሆናቸውም በዘለለ የሶስቱ ክልል መንግስታትም የጋራ የሰላምና የልማት ትብብር ያላቸው ናቸው። የአማራም፣ የኦሮሞና ሌሎች ብሔር ብሔረሰቦች በክልሉ በሁሉም ቦታዎች ላይ በስፋት ከሌሎች የክልሉ ነዋሪዎች ጋር ከጥንት ጀምሮ ተከባብሮና ተቻችሎ አብሮ የሚኖሩ ህዝቦች ናቸው። በአኗኗር ዘይቤ፣ በባህል፣ በጋብቻና በኢኮኖሚ የተሳሰሩ ህዝቦች በመሆናቸው አንዱን ከአንዱ መነጠል ወይም ማለያየት የሚታሰብ ጉዳይ አይደለም።
በክልሉ በእርግጥ ለረጅም ዓመታት እዚሁ ነው፣ ትውልደም እዚሁ ክልል ነው። በአመራርነትም ሆነ በመንግስት ስራዎች እዚሁ እየሰራው ነው ያለሁት። የክልሉ ህዝብ አብሮ ከመኖር፣ አብሮ ከመስራት፣ አብሮ ከመብላት እሴቶችን ስናይ ለረጅም ጊዜ አብሮ የመጡ ናቸው። ተከባብሮ የሚኖር ማህበረሰብ ነው ያለው። ተፈቃቅሮ የሚኖር ማህበረሰብ ነው ያለው። ተነጠል ብትልም የምነጠል ማህበረሰብ አይደለም ያለው። ስለዚህ ህዝቡ እስካሁን በመጣንበት አካባቢ ስናይ ተከባብሮ እየኖረ ያለበት ሁኔታ ነው ያለው። ምናልባት አሁን አሁን እየታየ ያለው ስናይ በተዛባ አመለካከት፣ በተዛባ አሰራር የሚፈጠሩ ችግሮች ይኖራሉ። በተለይ በተለይ ኤሊቶቹ የሚፈጥሩት ነገር፣ ኤሊቶቹ ምሁራን ነን የሚሉት በተዛባ መልኩ ወደ ማህበረሰቡ የሚወርዱ አሉ። የተለያየ አመለካከት ያላቸው ባህር ማዶም ሆኖ እዚህም ሆኖ በተለያዩ ማህበራዊ ሚዲያዎች የሚያወርዱ ነገሮች አሉ። ያንን ተቀብሎም ደግሞ ከበሮ የሚመታ ብዙ ነው። ስለዚህ በዚህ ምክንያት በማህበረሰቡ አካባቢ ላይ በአሁኑ ሰዓት አልፎ አልፎ የምናያቸው ነገሮች አሉ። እነዚህም ቢሆኑ በአግባቡ ከተያዙ፣ በአግባቡ መምራት ከተቻለ፣ ሁሉንም ፍትሃዊ በሆነና እኩል በሆነ መንገድ በነበረው አሰራር ስርዓት መምራት የሚቻል ከሆነ ህዝቦች ይዞት የመጡትን እሴት ነጣጥሎ የሚሄዱበት የሚያዩበት ምክንያት አንዳችም ምክንያት የለም።
በክልል ውስጥ የሚኖሩ ብሔር ብሔረሰቦች፣ በማንኛውም የኢትዮጵያ ግዛት ውስጥ ያሉ ብሔር ብሔረሰቦች በአጠቃላይ በዚህ ክልል ውስጥ አሉ ማለት ይቻላል። ይሄም አብሮ እንዲኖሩ ያደረጋቸው ምንድን ነው? እዚህ አካባቢ ያሉ በተለይ እነዚህ አምስቱ በዋናነት የሚታወቁ አምስቱ ነባር ብሔረሰቦች የምንላቸው እነዚህ ህዝቦች ከታሪካቸው ጀምሮ፣ ከጥንት ጀምሮ በዘረኝነት ያልተመረዙ፣ በሃይማኖት የማይለያዩ፣ በቀለም የማይለያዩ፣ ሰው በመሆን ብቻ የሚተማመኑ፣ በብሔር ብሔረሰቦችን እኩልነትና አንድነት ላይ የጸና አቋም ያላቸው ሰዎች ናቸው። በእንግዳ ተቀባይነታቸው እነዚህ ህዝቦች የታወቁ ናቸው። እንግዳ ሲመጣ እንደ ራሱ አድርጎ እንዴት ተንከባክቦ ሲኖር የነበረ ህዝብ ነው። ይሄ ባህል ተወራርሶ ዛሬ ያለበት ትውልድ ላይ ተጠናክሮ ያለበት ሁኔታ ነው ያለው።
ቤኒሻንጉል ጉሙዝ ክልል በርካታ ብሔር ብሔረሰብ የሚኖሩበት፣ እንደው ጠቅለል ባለ መንገድ የትንሿ ኢትዮጵያ ብለን የምንጠራው ክልል ነው። በመላ ኢትዮጵያ የሚኖረው ሕዝብ በቤኒሻንጉል ጉሙዝ ክልል በስፋት ተቻችሎ፣ ተፈቃቅሮ፣ ተደጋግፎ የሚኖርበት ክልል ነው። ሁሉም ብሔር ብሔረሰብ በአንድ ላይ የሚኖርበት እና ለየት ባለ መንገድ ህዝቡ ተቻችሎና ተፈቃቅሮ ተደጋግፎ የሚኖር ጠንካራ ባህል ያለውና ረጅም ዓመት ያስቆጠረ ህዝብ በጋራ የሚኖርበት ክልል ነው የሚል እምነት አለኝ።
አብሮነቱን በሚመለከት የዚህ አካባቢ ማህበረሰብ ሁሉም ይጋባል። ዝም ብሎ አብሮ መኖር ብቻ ሳይሆን የደም ትስስር አላቸው። ሙስሊሙ ከክርስቲያኑ የሚጋባበት ሂደት አለ። አማራው ከኦሮሞ የሚያጋባበት፣ በርታው ከአማራው በተመሳሳይ መልኩ እያንዳንዱ ብሔር ብሔረሰብ በጋብቻ የተሳሰረበት ሁኔታ አለ። ይሄ እጅግ በጣም የሚያስደንቅና ሊጠናከር የሚገባው ባህል ነው። ይህንን በጋብቻ ተሳስሮ አብሮ መኖራቸው ደግሞ ምንድነው የባህል ተወራራሽነትን እየተፈጠረ እየሰፋ እየመጣ ያለበት ሁኔታ አለ። የቤኒሻንጉል ሕዝብ አብሮ ከሚኖረው ሰው ጋር አብሮ ነው የሚበላው፣ አብሮ ነው የሚጠጣው።
በቀብር ጊዜ አብሮ ነው፣ በደስታ ጊዜ አብሮ ነው። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ በርታ ነው የሚል ክፍፍል የለም በዚህ ህዝብ ውስጥ።
በአንድ ቋንቋ በሁለት ቋንቋ የሚገለጽ አይደለም የማህበረሰቡ ትስስርና አንደኛ በስራም ይተሳሰራል፣ በስራ ቦታም ይተሳሰራል፣ በአመጋገብ ስርዓቱም በጋብቻ ስርዓቱም የተጠላለፈ ነው። መነጠል አይቻልም። አንዱ ማህበረሰብ ከሌላው ማህበረሰብ አግብቷል፣ አፍርቷል፣ ምን ብሏል። ስራዎችንም ሲሰራ በጋራ ነው የሚሰራው፣ በጋራ ነው የሚያለመው፣ በጋራ ነው የሚመጣበትንም ችግርም በጋራ ነው የሚፈታው። በሀዘን ጊዜም በደስታ ጊዜም የጋራ ተካፋይ ነው። ስለዚህ ይሄ ማህበረሰብ ዘርፈ ብዙ የሆኑ የጋራ እሴቶች አሉ። ከባህል አንጻርም የሚወራረሱ አሉ። እያንዳንዱ የራሱ ባህል ወግ ሊኖር ይችላል። ግን የጋራ በሆነ ጉዳይ ላይ ደግሞ በጋራ የሚሰሩበት የሚያመልኩበት ሁኔታዎችን እያየን ያለ ነው። ስለዚህ ይህን የክልሉ ህዝብ ማለያየት ይከብዳል፣ ማነጣጠል ይከብዳል፣ አነጣጥሎ ማየት ይከብዳል። አንዱን የበታች አንዱን የበላይ አድርጎ ማየት በጣም ከባድ ነው። ስለዚህ ዜጎችን በኩል ማየት ያስፈልጋል። ይህን ያክል ሰፊ የሆነ ማህበራዊ ትስስር፣ ኢኮኖሚያዊ ትስስር ካላቸው በዛ ገበያ አንድ ገበያ ነው የሚገበያዩት። ማህበራዊ ኑሯቸውን ስናይ በአንድ ሆስፒታል፣ በአንድ ጤና ጣቢያ፣ በአንድ ትምህርት ቤት፣ በተለያየ ትምህርት ቤት አይደለም የሚማሩ። ስለዚህ እነዚህ ማህበረሰቦች ረጅም አብሮ የመጣላቸው አብሮ ይዞት የመጡት እሴቶቻቸው ወይም ደግሞ ማህበራዊ ትስስሮቻቸው በጣም ሰፊ ስለሆነ ይህን ትስስር አስጠብቆ መሄድ ያስፈልጋል።
እነዚህ ህዝቦች ለረጅም ዘመናት አብሮ በመቻቻልና በመከባበር ዘመናትን ተሻግሯል። ዘመናትን ያሳለፉ የአብሮነት እሴቶች ከትውልድ ትውልድ በማሸጋገር እስከ ዛሬም ቆይቷል። የህዝቦችን አንድነትን ለማጠናከርና በጋራ የሚገዙበትና የሚተዳደሩበት ስርዓትን የሚያጎለብትና የጋራ እሴቶችን የሚያስቀጥሉ ህግ ያላቸው ህዝቦች ናቸው የቤንሻንጉል ጉሙዝ ክልል ውስጥ የሚኖሩ ህዝቦች። ክልሉ እንደ ሌሎች ክልሎች ራሱን በራሱ የማስተዳደር ስልጣን በሀገሪቱ ህገ መንግስት የተሰጠው ሲሆን ከፌዴራል መንግስት በተዋረድ የተመሰረተ ህገ መንግስት ያለው ክልል ነው የክልሉ ህገ መንግስት። ይሁን እንጂ በክልሉ የዜጎች እኩልነትና ፍትሐዊ ተጠቃሚነት ጋር ተያይዞ የቤንሻንጉል ጉሙዝ ክልል ህገ መንግስት አግላይ ነው የሚሉ ቡድኖች ሹክሹክታ ሲያሰሙ ይስተዋላል።
ከየትም አልመነጨም። ከፌዴራል ህገ መንግስት የመነጨ ነው። ከፌዴራል ህገ መንግስት መሰረት አድርጎ የወጣ ህገ መንግስት ነው። ህገ መንግስቱ ሲቀረጽም ብሔር ብሔረሰቦችና ህዝቦች የተወያዩበት ህገ መንግስት ነው። ከፌዴራል መንግስት የወጣ ነገር እዚህ አካባቢ ላይ የተቀመጠ ነገር የለም። ስለ ቤኒሻንጉል ያወራል ያወራል፣ ስለ ሁሉም ማህበረሰብ ስለ ክልሉ ህዝብ ያወራል ያወራል፣ ተጠቃሚነትንም ሊያረጋግጥ በሚችል መልኩ ያወራል። የመዋቅር ልዩነት አልፈጠረም። ከላይ እስከ ክልሉ እስከ ታች ቀበሌ ድረስ መዋቅሩን ማየት ይቻላል። በሹመትም ይሁን በመንግስት መዋቅርም ይሁን ወይም በሲቪል ሰርቪሱ ስራ ውስጥም ይሁን በየትኛውም ይሁን ያለው በክልል ውስጥ ያለው ማህበረሰብ ተጠቃሚ ነው። በህዝብ ውክልናም ሁሉም ተጠቃሚ ነው። እስከ ክልል ምክር ቤት ከቀበሌ ጀምሮ እስከ ክልል ምክር ቤት ድረስ ሁሉም ተጠቃሚ ነው እና አግላይ ነው የሚባለው ነገር የቱ እንደሆነ ለእኔ የሚታየኝ ነገር አይደለም። እንደ አጠቃላይ ግን የህገ መንግስትን ስታይ የየክልሎች የራሳቸው ባህሪ ሊኖር ይችላል። በተወሰኑ ጉዳዮች ላይ የአማራው የራሱ ህገ መንግስት የራሱ ባህሪ ያለው የተወሰነ፣ የእኛም እንደዚሁ የቤኒሻንጉልም እንደዚሁ የተወሰነ የራሱ ባህሪዎች ይኖራሉ።
ይህ ክልል የተመሰረተው እንደ ማንኛውም ክልል ራሱን በራሱ እንዲያስተዳድር በህገ መንግስት በፌዴራሉ ህገ መንግስት የተዋቀረ ክልል ነው። አማራም፣ ኦሮሞም፣ ትግሬም እያንዳንዱ ክልል ሲቋቋም ይሄ ክልልም በህገ መንግስት ራሱን ችሎ የተቋቋመ ክልል ነው። አሁኑ ሰዓት ላይ ደግሞ ምንድነው አንዳንዶች ወገኖች ቅድም እንዳልኩ የእነዚህ ህዝቦች አብሮነትና አንድነት እንደ ሌላው አካባቢ በብዙ ጊዜ ግጭት የማይበዛበት የሚደማመጥ ህዝብ በመሆኑ ይሄ ደግሞ እንደ እግር እሳት የሚያንገበግባቸው ኃይሎች የክልሉ ህገ መንግስት አግላይ ነው፣ ሌላ ብሔረሰብን ያገለለ ነው የሚል አስተሳሰብ ያላቸው ግለሰቦች የሚያነሱት ጥያቄ አለ። አግላይ ያለመሆኑ ደግሞ በተለያዩ ሁኔታዎች የተረጋገጠበት ሁኔታ አለ። አግላይ ልትል የምትችለው የዚህ አካባቢ ብሔረሰብ ብቻ የልማቱም የዲሞክራሲ ስርዓቱም ብቸኛ ተጠቃሚ የሚሆን ቢሆን ኖሮ አግላይ ነው ልትል ትችላለህ። ነገር ግን ልክ ማንኛውም ክልል እንደተቋቋመው እዚህ አምስቱ ብሔር ብሔረሰብ የክልሉ ባለቤት እልና ሌሎች ብሔር ብሔረሰቦችም በዚህ ክልል ውስጥ እንደ ማንኛውም የክልሉ ብሔረሰብ የልማቱና የሰላሙ ተጠቃሚ እንደሆነ ያስቀምጣል አንቀጹ ላይ፣ ህገ መንግስቱ ላይ። ለዚህም ማረጋገጫ ለምሳሌ አማራ ብሔሮች የሚኖሩባቸው ቀበሌዎች አሉ። ራሳቸውን ችሎ በዛ ቀበሌ ውስጥ ራሱን በራሱ ነው የሚያስተዳድረው። በዛ ቀበሌ ውስጥ የሚወዳደረው የሚመረጠው የቀበሌ አመራሩ የወረዳ አመራሩ ራሱ ነው። የግድ በርታ ወይ ጉሙዝ ወይ ሽናሻ እዛ ቀበሌ ላይ ሄጄ ይሄ ክልል የኔ ነውና እኔ ነኝ አንተን የሚያስተዳድር አላለውም። ይሄም አይደረግም፣ መቼም ቢሆንም ሊሆንም አይችልም። በዚህ አይነት ሂደት ነው እየመጣ ያለው። ሁለተኛ ለምክር ቤት አባልነትም ቢሆን የአማራ ህዝብ ባለበት የራሱ የሆነ ውክልና አለው። በምክር ቤት ውስጥ የራሱ የሆነ ውክልና አለው። ኦሮሞም በምክር ቤት ውስጥ የራሱ የሆነ ውክልና አለው። በየቢሮ ባሉት የፖለቲካ ሹመቶች ውስጥ እንደ አሰራር አግላይ ቢሆን ኖሮ በማንኛውም የሹመት ቦታዎች ላይ አምስቱ ብሔረሰቦች ናቸው መቀመጥ ያለባቸው politically እንደ ህገ መንግስቱ ከተቀመጠ። ነገር ግን ክልሉ እያደረገ ያለው ምንድን ነው? እነዚህም ህዝቦች በልማት ላይ የሚያበረክቱ አስተዋጽኦ ቀላል ባለመሆኑ በማንኛውም የሹመት ቦታዎች ላይ ተጠቃሚዎች ናቸው። በቢሮ ኃላፊነት ከአምስቱ ብሔረሰብ ውጭ የተሾሙ አሉ። በመምሪያ ኃላፊነት በስራ ሂደት የተሾሙበት ሁኔታዎች አሉ። ይሄ በምንመለከትበት ጊዜ ህገ መንግስቱ አግላይ ለሚሉት ወገኖች ምላሽ ሊሆን የሚችል ነው።
ክልሉ እንዳልኩት የበርካታ ብሔር ብሔረሰብ መገኛ ክልል ነው። በዚህ ክልል የሚኖረው ህዝብ እውነት ለመናገር አሁን ከለውጡ ማግስትም ጀምሮ ከለውጡ በፊትም ጀምሮ በክልል ምክር ቤት ደረጃ ተወካዮች አሉ። የክልል ምክር ቤት ደረጃ ተወካዮች ያለባቸው ወረዳዎች አሉ፣ የሌላቸው አሉ። ዞሮ ዞሮ ግን በክልል ምክር ቤት ደረጃም ቢሆን ተወካዮች ከየብሔሩ ተወካዮች ያለበት ሁኔታ በግልጽ መናገር መመስከር ይቻላል። እነዚህን ደግሞ ክልሉ ያው አቃፊነቱን የሚያሳዩ አንዱ መገለጫ ነው የሚል እምነት አለኝ። መስተካከል ያለባቸው ነገሮች ይኖራሉ። ያንም ደግሞ ክልሉ ብዙ ስራዎች እየሰራ እንደሆነ እዚህ ክልል የሚኖረው ሁሉም ህዝብ የራሴ ህዝብ ነው ብሎ በርካታ ስራዎችን እየሰራ እንደሆን አምናለሁ። ያው ይሄንም ለማደናቀፍ ደግሞ በርካታ ስራዎች እንደሚሰሩበትም እሱንም understand አደርጋለሁና ይሄም ተቻችሎ ብዙ ስራዎች እየተሰሩ እንደሆነ አምናለሁ። ከዛ አኳያ በተለይ ከለውጡ ወዲህም ክልሉ በሚፈለገው ደረጃ ለውጡን ለማስቀጠል ቁርጠኛ ሆኖ እየሰራ ያለ ክልል ነው። ነገር ግን ይሄን ለመቀልበስ ደግሞ እረፍት የነሱ በርካታ አጀንዳዎች አሉ። ከዚህ ጋር ተያይዞ ሁሉም ነገር አልጋ ባልጋ ነው የሚል እንትን የለኝም። ምክንያቱም ይሄን ለማደናቀፍ ደግሞ አይደለም መሰረታዊ በሆኑ ጉዳዮች ላይ ክልሉ አቅዶ በጅቶ ለመስራት ቀርቶ ህዝቡ በሰላም ውሎ እንዳይገባ በርካታ ስራዎች ስለሚሰሩ በርካታ የጸጥታ የሰላም ችግሮች አሉ። Almost በዚህ በ3 ዓመት ውስጥ ማለት ነው። ከዚህ አኳያ እንጂ ህዝቡ ተቻችሎ እንዲኖር በክልል ምክር ቤት ደረጃ ተወካይ ኑሮት የሌሉ አካባቢዎች ሊኖሩ ይችላሉ። ዞሮ ዞሮ ግን እነዛንም ክልሉን ለመመለስ ያን ያህል የፈቃደኝነት ችግር አለ የሚል እምነት የለኝም። እንደውም አካታች በሆነ አግባብ ሁሉም ተቻችሎ እንዲኖር አመጣጥኖ ለመምራት ለማስተዳደር የሚደረጉ በርካታ ጥረቶች አሉ። ይሄ ተጠናክሮ መቀጠል አለበት።
የክልሉ ህገ መንግስት በኢትዮጵያ ህዝቦች በጋራ ፍቃድ ከተመሰረተ ቃል ኪዳናቸው ከሆነው ከህገ መንግስት የተቀዳ እንጂ ክልሉ የራሱ ፍላጎት ብቻ በማስቀደም የመሰረተው ህገ መንግስትም አይደለም። ይህ በህዝቦች ዘንድ ለዘመናት የዘለቀውን የመቻቻልና የመከባበር እሴቶችን በመሸርሸር በህዝቦች ዘንድ ቅራኔ ለመፍጠር ከዚያም አልፎም ግጭቶች እንዲፈጠሩ የሚጥሩ አካላት በክልሉ በተለያዩ አካባቢዎችም ይስተዋላሉ። ግጭቶች እንዲፈጠሩም አድርጓል። ይሁን እንጂ እነዚህ የጥፋት ኃይሎች እኩይ ሴራ ህዝቦች አንድነትን ሊያለያይም አይችልም።
አሁን ያለው የፖለቲካ አደረጃጀታችን በተለይ ደግሞ የብልጽግና ፓርቲ ዋናው ዓላማ ይዞ የተነሳው ህብረ ብሔራዊ አንድነትን የማጠናከር ነው። ህብረ ብሔራዊ አንድነት ስንል ኢትዮጵያ ብሔር ብሔረሰቦች በጋራ የሚኖሩባት፣ በጋራ የሚበለጽጉበት ሀገር መገንባት ጉዳይ፣ ሀገረ መንግስትን የመገንባት ጉዳይ ነው። ከዚህ ጋር ተያይዞ በክልላችን ባለፉት ዓመታት አምስት ነባር ብሔረሰቦች በኢህአዴግ ጊዜ የደርግ ስርዓትን ገርስሶ ከኢህአዴግ ጋር ወደ ሀገር ውስጥ ሲገቡ ክልሉ ራሱን ትግል ሲያደርግ የነበረበት፣ ከዚህ ጋር መነሻ በማድረግ ክልሎች ሲዋቀሩ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በጋራ ለመስራት ፍላጎት የነበረና በዛው ልክ ክልሉ አምስቱን ብሔረሰቦች መነሻ አድርጎ የተዋቀረበት ክልል ነው። በህገ መንግስትም የተደራጀ ክልል ነው። እንደ ሌሎች የሀገራችን ክልሎች በደርግ ጊዜ ሁላችንም እንደምናውቀው በክፍለ ሀገራት ነው የሀገራችን አጠቃላይ የፖለቲካ አደረጃጀቱ። በኢህአዴግ ጊዜ ደግሞ በክልሎች የተዋቀረበት ሁኔታ ስለነበረ 1986 ዓ.ም የኢፌዴሪ ህገ መንግስት የጸደቀው የሁሉም ክልሎች የአማራም፣ የኦሮሚያም፣ የቤኒሻንጉልም አብዛኛው የሀገራችን ክልሎች እኩል የህገ መንግስት እውቅና አገኙ የተዋቀረበት ሁኔታ ነው የነበረውና ከዛ ጋር ተያይዞ ያኔ የነበረው የተለያየ አደረጃጀቶች ነበሩ። በእኛ ክልልም በሌሎች ክልሎችም ብሔርን መሰረት አድርጎ የተደራጀ ክልል ነበረ። ያንም ቢሆን የኛ አምስቱ ብሔረሰቦች በመጀመሪያ አካባቢ ላይ ብሔርን መሰረት አድርጎ የተደራጁበት ሁኔታ ነው የነበረው። ከተወሰነ ጊዜ በኋላ ግን አምስቱን ድርጅቶች አፍርሶ አንድ ወጥ ቤጉዴፓ የሚባል አደረጃጀት ፈጥሮ አምስቱ ብሔረሰቦች በአንድ የፖለቲካ ድርጅት ስር ሆኖ ሲታገሉ የነበረበት ሁኔታ ነው የነበረው። ከተወሰነ 10 ዓመታት በኋላ ደግሞ አሁን የመጣው ብልጽግና ኢህአዴግ ሙሉ በሙሉ የፈረሰበትና ብልጽግና የሚባል አደረጃጀት ደግሞ ከፈጠርን በኋላ ሌሎች በክልላችን ውስጥ የሚኖሩ የብአዴን፣ የኦዲፒ፣ የደኢህዴን የሚባሉ አደረጃጀቶች በሙሉ ፈርሶ ቤጉዴፓ ጋር ወጥ የሆነ አንድ አደረጃጀት የፈጠርንበት እና ትክክለኛ የብልጽግና አደረጃጀት የኢትዮጵያን ብሔር ብሔረሰቦች የሚመስል አደረጃጀት ነው የፈጠርነውና ከዚህ ጋር ምናልባት ሌላ አካባቢ ሆኖ ክልሉን የሚመለከቱ ኃይሎች የተለያየ የተዛባ ግንዛቤ ሊይዙ ይችላሉ። የእኛ ክልል ውስጥ ግን ከሌሎች ክልሎች እንዲያውም ለሌሎች ክልሎች አርአያ የሚሆን አደረጃጀት ነው በእኛ ክልል ውስጥ። ከለውጡ በፊትም የተወሰነ ሙከራዎች ነበሩ። ለውጡ ከመጣ በኋላ ግን ሙሉ በሙሉ ወደ ተግባር የቀየርነ አንዱ የአደረጃጀት ጉዳይ ነው። እዚህ ውስጥ ለምሳሌ እንውሰድና በእኛ ክልል የብልጽግና ፓርቲ አደረጃጀት ውስጥ የሌለ ብሔረሰብ የለም። ሁሉም አመራሮች እዚህ ክልል ውስጥ የብልጽግና የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽሕፈት ቤት ውስጥ በየዘርፉ የተዋቀሩ የተለያዩ ብሔረሰቦች በጋራ እየሰራንበት ሁኔታ ነው ያለውና አንዳንዶቹ አካባቢ ስናይ ውክልና የለውም፣ ብልጽግናም ከመጣ በኋላ ያውም የነበረው አደረጃጀት ነው የቀጠለው የሚል አንዳንድ ነገሮችን እንሰማለን። ያ አይደለም ግን እውነታው መሬት ላይ ያለው። ለምሳሌ ብአዴን እዚህ ክልል ውስጥ አንድ የፖለቲካ ድርጅት ነበረ፣ ፈረሰ፣ ወደ ብልጽግና ገባ። የብአዴን ህዝብን የሚወክሉ ከዛ ብሔር የወጡ ልጆች ግን ከክልል ጀምሮ እነሱ የሚመሩበት ወረዳ፣ እነሱ በብዛት ያሉበት ወረዳ ላይ በርካታ አመራሮች መድበን የአመራር ስብጥር ጠብቀን ስራዎች እየሰራንበት ሁኔታዎች አሉ። ለምሳሌ እዚህ ስልጠናና ሱፐርቪዥን ዘርፍ ላይ አንድ የብአዴን፣ ያው የድሮ ብአዴን ማለት ነው፣ ከዛ የመጡ የጓዶች የአማራ ብሔር ተወላጆች እኛ ጋር አመራር ሆኖ ተመድቦ እየሰሩበት ሁኔታ ነው የሚገኙ። እንደዚሁም በተመሳሳይ የኦሮሞ ብሔር ተወላጆችም እዚሁ ክልል እኛው ጋር እዚሁ ብልጽግና ፓርቲ ጽሕፈት ቤት ውስጥ አደረጃጀት ዘርፍ ላይ ተመድቦ እየሰሩ የሚገኙበት ሁኔታ ነው የሚሆነው። በወረዳ ደረጃም በተመሳሳይ የኦሮሞ ማህበረሰብ በብዛት የሚኖርበት፣ የአማራ ማህበረሰብ በብዛት የሚኖርበት ወረዳዎች ላይ ስብጥሩን ጠብቀን አደረጃጀቱን ህዝቡን የሚመስል አደረጃጀት ፈጥረን እየሰራንበት ሁኔታዎች አሉ። ይሄ ማለት ምን ማለት ነው? አጠቃላይ ብልጽግና ምን ያክል አካታች እንደሆነ፣ ምን ያክል ህብረ ብሔራዊነትን የተቀበለ መሆኑን አደረጃጀቱ የሚፈቅድ ስለሆነ በዚህ መስመር እየሄድንበት ሁኔታ ነው ያለው። እንደኛ ክልል ነው ይሄ የምነግርህ። ሌሎች ክልሎች አካባቢ ግን ይሄ ሙሉ በሙሉ ተግባራዊ ተደርጓል ወይ የምናይ ነገር ነው የሚሆነው ማለት ነው። አንዳንዶቹ አካባቢ በተለመደው አካሄድ እየሄዱበት ሁኔታዎች አሉ። እኛ ክልል ግን ህዝባችን ለመጠበቅ ሲባል፣ የህዝባችን ጥያቄ ምላሽ መስጠት ሲባል ህዝቡን የሚመስል አደረጃጀት መፍጠር አለበት ብለን ለምሳሌ መተከል ዞን ላይ ለ3 ዓመት ተከታታይ የጸጥታ ችግር የነበረበት አካባቢዎች ነበሩ። ከዞን መዋቅር ጀምሮ ወረዳዎችም ጭምር ሁሉም ብሔር ብሔረሰቦችን ያካተተ አደረጃጀት ፈጥረን ስራዎች እየሰራንበት ሁኔታዎች አሉ። አሶሳ ዞን፣ የአሶሳ ወረዳ በባምባሲ አካባቢ እንደዚሁ ስራዎች እየተሞካከረበት ሁኔታዎች አሉ። ይሄ ማለት ፍጹም ችግር የለም ማለት አይደለም። ቀጣይ ደግሞ የበለጠ ከዚህ በላይ ሁሉም ህዝቦች የሚሳተፉበት የብልጽግና ሁሉም የብሔራዊ ኢትዮጵያን የሚመስል አደረጃጀት አጠናክረን የምናስቀጥልበት ሁኔታ ነው የሚሆነው። የብልጽግና ዓላማው ዋናው ይሄ ነው። ይሄን ስንል ግን ብሔር ብሔረሰቦች ደግሞ ራሳቸውን በራሳቸው የማስተዳደር መብት ደግሞ ጥያቄ ምልክት ውስጥ ይገባል ማለት አይደለም። ክልሎች ተዋቅሯል። ቤኒሻንጉል ጉሙዝ ክልል ውስጥ ያለው ብሔር ብሔረሰቦች መብታቸው ተከብሮላቸው፣ ጥቅማ ጥቅማቸው ተከብሮላቸው፣ አጠቃላይ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ አገልግሎት ተጠቃሚ መሆን አለባቸው። የአስተዳደር ቦታዎች ላይ ደግሞ በብዛት የሚኖሩበት አካባቢ ደግሞ የእነሱ ውክልና በጠበቀ መልኩ ግን የቤኒሻንጉል ጉሙዝ ክልል ህዝብ ራሱን በራሱ የማስተዳደር ጉዳይ ደግሞ ጥያቄ ምልክት ውስጥ ሳይገባ የሚቀጥልበት ሁኔታ ነው የሚሆነው። ሌሎች ክልሎችን በተመሳሳይ ይሄን ይዞ ነው የሚያስቀጥለው። ይሄ ስንል ህብረ ብሔራዊ ፌዴራሊዝም more የበለጠ የምናጠናክርበት ሁኔታ
በተለያዩ ስራ መስክ ላይ አብሮ መስራታቸው የበለጠ አንድነቱን እያጠናከረ እየሄደ ያለበት ሂደት ነው ያለውና ይሄንን ጥያቄዎች እንዲነሱ የሚፈልጉ አካሎች ምንድን ነው መነሻቸው? በሌሎች አካባቢ ላይ በሰላም በኩል በአብሮነት በኩል ይሄ ክልል የተሻለ ክልል ነው፣ አብሮ ይኖራሉ። ግጭት በኢትዮጵያ ውስጥ እንዲነሳሳ የሚፈልጉ ወገኖች ለምን እነዚህ ሰዎች አልተጋጩም የሚል ዓላማ ያላቸው ወገኖች ግን ይህንን በህዝብ መካከል ላይ እንደዚህ አይነት መርዝ የሚረጩበት ሁኔታ አለና አሁንም ማረጋገጥ የሚቻለው ይሄ ህዝብ ማንኛውም ወገን ማንኛውም ቡድን እንደፈለገ ሊከፋፍለውና ሊበታትነው የሚችል አይደለም እና አብሮነቱ የበለጠ ይልቁንስ ከብልጽግና ወዲህ የበለጠ አንድነቱ እየተጠናከረ አብሮነቱ እየተጠናከረ ያለችውን አብሮ እየተቃመሰ እጅ ለእጅ ተያይዞ ሰላሙን እየጠበቀ ያለበት አካባቢ ነው ማለት ይቻላል።
እዚህ አካባቢ ላይ እንደዚህ ስለሆነ አግላይ ስለሆነ ህዝቦችን በኩል እያስተናገደ አይደለም ይላል። Really መጥቶ ይሄን አይቶ አረጋግጦ ነው እየተናገረ ያለው የሚለው ነገር ስናይ ደግሞ ያጠያይቃል። ከመናገር በፊት ማየት ነው የሚጠቅመውና እሱን አለማየት ችግሮችን እያየን ያለ ነው። በተለይ ይሄ ደግሞ ቅድም እንዳልኩ የሚያራግበው እዚህ ያለው ማህበረሰብ አይደለም፣ አብሮ የሚኖረው አይደለም፣ አብሮ የሚሰራው አይደለም፣ አብሮ እየተዳደረ ያለው ማህበረሰብ አይደለም የሚያነሳው። እኔ አውቃለሁ ባይነቱ ነው የሚያነሳው። Elite ኦች ናቸው በማህበራዊ ሚዲያ ተጠቅሞ ሌላ ሌላ ተጠቅሞ የሚያነሱት እነሱ ናቸው የሚያነሱት፣ ምሁራን ተባዮች ናቸው። ግን የሌሎች ክልሎች ህገ መንግስትስ ምንድን ነው የሚለው ነገር ቢያዩ አያነሷትም፣ አያነሱም። ስለዚህ ይሄ እያሳየ ያለው ምንድን ነው? የነበረው አስተሳሰብ መምጣትን ከመፈለግ አንጻር አሁን እያየን ያለ ነው። በተለያየ ሚዲያዎች የሚነሱ በተለያዩ እንትኖች የሚነሱትን እናያቸዋለን። ዘረኛ መንግስት ነው አዎ ነበር ብለን ከወሰን ነው እሱን ሊያርም የሚችል ሊያስተካክል የሚችል ነገር ነው መሰራት ያለበት። አለዛ እዚህ በመንግስት ሚዲያ እያወራ በሌላ ሚዲያ ደግሞ የዚህ ማህበረሰብ ብለህ ነጥለህ ስታወጣ ሌላውስ ምንድን ነው የሚሰማው የሚለውን ነገር ትንሽ የሚያመጣቸው ነገሮች አሉ። የበላይነታችንን ስሜት የሚፈጥሩ ነገሮች አሉ።
እንደው ጭፍን ባለ መንገድ እንደ ቤኒሻንጉል ላይ በጣም አፓርታይድ አይነት አገዛዝ እንዳለ አድርጎ የሚያስብ የሚያራምድ አካል እንዳለ understand አደርጋለሁ። ግን እውነታ እሱ አይደለም። እውነታውን ማየቱም ተገቢ ነው። አንደኛ ክልሉ አሁን ያለው ነባራዊ ሁኔታ ምንድን ነው የሚለውን ነገር ማሰብ ያስፈልጋል። እስካሁንስ ክልሉ የመጣበት ሁኔታ ምንድን ነው የሚለውን ነገር ማየት ማሰብ ይጠይቃል። እነዚህ ሆኖ ግን ክልሉ ግን እዚህ ክልል ውስጥ የሚኖረው ህዝብ ተቻችሎ ተፈቃቅሮ እንዲኖር የሚደረጉት በርካታ ስራዎች አሉ። እነዚህ ማጠናከር መደገፍ ይጠይቃልና አንዳንዴ ክልሉንም በቅርበት ካለማወቅም የተነሳ ቁንጽል የሆነ መረጃም በመውሰድ የሚደረጉ ብዥታዎች እንዳሉ ይታየኛል። ግን እውነታው ከዛ የራቀ እንደሆን ይሰማኛል። መስተካከል ያለባቸው ብዙ ነገሮች የተስተካከሉ ነገሮች ብዙ ነገሮች አሉ። ወደፊትም ለመስተካከል ደግሞ ብዙ ብዙ ስራዎች እየተሰሩ እንደሆን understand አደርጋለሁ።